ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ operating system እንዴት እንደምንጭን አሳያችኋለሁ። ተከታተሉ። እንግዲህ በዛሬው Windows 10 ን ነው ለማሳየት የፈለግኩት። በመጀመሪያ flash እናዘጋጃለን። Flash ኣችን ላይ data ካለ እሱን backup እናስቀምጣለን ወይም ሌላ ቦታ እናስቀምጣለን። ስንጭንበት ስለሚጠፋ ማለት ነው። በተቻለ መጠን 8 GB እና ከዚያ በላይ ቢሆን የተሻለ ነው። ስለዚህ መጀመሪያ flash ኡ boot መደረግ አለበት። Boot ለማድረግ የተለያዩ ሶፍትዌሮች አሉ። እኔ የምጠቀመው PowerISO ነው። PowerISO ን እንከፍትና step ኡን ተከትለን boot እናደርጋለን። በዚህ መልኩ እየጫነ ነው የሚያሳየኝ። እኔ እየተጠቀምኩ ያለሁት 16 GB flash ነው። አሁን ወደ flash ኡ setup ኡን ጭኜ ጨርሻለሁ። በዚህ መልኩ "Writing USB drive completed successfully" ይላል። አሁን flash ኡን ወደ ኮምፒውተር ያስገባና F12 እጫናለሁ። Restart አድርጌ F12 እጫናለሁ። ኮምፒውተሬን restart አድርጌ F12ን በምጫን ሰዓት በዚህ መልኩ ይመጣል። አሁን በእጄ የነካሁትን እነካዋለሁ። Flash ስላስገባው ማለት ነው። በዚህ መልኩ ይመጣልኛል። Next እለዋለሁ። ከዛ install now የሚለውን እነካዋለሁ። Skip እንለዋለን ነው። Product key በእጃችን ስለሌለን በኋላ ነው activate የምናደርገውና skip now እለዋለሁ። Accept the license terms የሚለውን እንነካለን። Next የሚለውን እንጫናለን። ከዛ custom የሚለውን option እንመርጥለታለን። እንግዲህ እዚህ ላይ ነው በጣም ጥንቃቄ ማድረግ የሚጠበቅብን። ወደ አራት partition ኖች ነው የሚያሳየኝ። ስለዚህ ሁልጊዜም ቢሆን format የምናደርገው ከመጀመሪያው አካባቢ ያሉትን partition ኖች ነው። ለምሳሌ partition 1 ለ system reserved ነው። Partition 2 ወደ 200 ምናምን gigabyte ያሳየኛል። በእርግጥ መጀመሪያ ላይ ገብቼ set ያለኝን Windows ላይ፣ sorry፣ ኮምፒውተራችን ላይ የትኛው C ነው፣ የትኛው D ነው፣ የትኛው ላይ ነው ፋይል ያለው፣ የትኛው ላይ ነው operating system ኡ የተጫነው የበፊቱ የሚለው መለየት ያስፈልጋል። ስለዚህ እኔ partition 2 ን ነው format ያደረግኩት፣ ምክንያቱም partition 4 ላይ data ዬ ስለተቀመጠ ማለት ነው። በዚህ መልኩ ይጀምራል። እዚህ ጋር እስከ 30 ደቂቃ እንደየኮምፒውተሩ ሁኔታ ሊለያይ ይችላል። እስከ 30 ደቂቃ ሊጠብቅ ይችላል። እኔ ግን አለፍ አለፍ አድርጌ ነው ማሳያችሁ ጊዜ ለመቆጠብ። እዚህ ጋር 14% እያለ ነው። አይነት ስራ በምትሰሩበት ሰዓት ፋይላችሁን በተለያየ drive ማስቀመጥ ያስፈልጋል። External drive ካላችሁ እዛ ጋር hard disk ላይ፣ flash ካላችሁ እዛ ጋር፣ ያለዛ ደግሞ ራሱ ኮምፒውተሩ ላይ format የማይደረገው partition ላይ በብዛት D እና E ካለ እዚያ ጋር ማስቀመጥ ያስፈልጋል። Desktop ላይም ያለ file format በሚደረግ ጊዜ ይጠፋል። ምክንያቱም desktop በራሱ ጊዜ የ C part ወይም Windows ያለበት part ስለሆነ ማለት ነው። እሱን ላይ ጥንቃቄ ማድረግ ነው። አሁን ልክ ጭኖ ሲጨርስ restart ይለኛል። አሁን ፋይሉን Windows ፋይሉን ወደ ኮምፒውተሩ ጭኖ ጨርሷል። Customize ማድረግ እና አንዳንድ ነገሮችን ሲያስተካክል ነው የሚቆየው። ከዚህ በኋላ flash ኡን ብንነቅለው የዚህ ሰዓት ምንም ችግር አይሆንም፣ አይፈጠርም። አዎ፣ በዚህ መልኩ ሲመጣልን use express setting እንለዋለን።
እዚህ አካባቢ product key አስገቡ፣ ይህንን አስገቡ፣ በዚህ ምናምን አድርጉ ቢል ምንም የሚፈጠር ነገር የለም፣ ችግር የለውም። በኋላ ነው activate የምናደርገው። Let's start አለ። አሁን ጭነን ጨርሰናል። ከዚህ በኋላ የሚቀረን Window ውን activate ማድረግ፣ የተለያዩ ሶፍትዌሮችን መጫን እንደ Word ለምሳሌ Adobe Reader ሊሆን ይችላል፣ ወይም ለ academic ስራ ወይም ለተለያየ ፕሮጀክት የሚጠቀሙበት ሶፍትዌር ከነበረ እሱ ሊጠፋ ስለሚችል ይጠፋልም፣ እሱን መልሶ መጫን ይጠበቅብናል። መጫን አለባቸው። Format ስናደርግ እንግዲህ ሁሉም ነገር ነው የሚጠፋ። ፋይላችንን backup እናደርጋለን ከዚያ ተነስተን ነው። አሁን Word ጭነን ጨርሰናል። ይህን close ብለን እንወጣና activate ማድረግ ነው የሚጠበቅብን። Activator አለኝ። የተለያዩ activator ኦች ሊኖሩ ይችላሉ። እኔ የምጠቀመው activator KMS Auto Net ይባላል። ይህን በምጭን ሰዓት የግድ antivirus ኡን turn off ማድረግ አለብን። ይሄ activator Word ም Window ንም አንድ ላይ ነው የሚያደርግልን። ነገር ግን እኛ መርጠን መስጠት አለብን። አሁን activate Office እለዋለሁ። በየጊዜው activate አድርገኝ እያለ Microsoft Word ሊረብሽ ይችላል። ይህን ሶፍትዌር ይዞ በሚጠይቅ ሰዓት ማድረግ ነው። ምክንያቱም activate ካልተደረገ ስራ ሊያሰራን አይችልም። Product successfully activated ብሎናል ማለት ነው። ልክ በተመሳሳይ Window ንም እንደዚህ ማድረግ አለብን። አመሰግናለሁ።